ሰላም ሰላም፣ ጤና ይስጥልኝ አቢና የቤት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ሰላም ነን፣ እግዚአብሔር ይመስገን። እንግዲህ አዲስ የሆነ ምርጥ አስተማሪ ታሪክ ይዘንላችሁ መጥተናል። ተከታተሉ። ምክራችሁንም እንዲሁ comment ስር ላይ comment አድርጉልን፣ like፣ subscribe አድርጉ፣ ከተመቻችሁም share አድርጉ ማለት ነው። እና የአንድ የወንድማችን የህይወት ውጣ ውረዶች፣ በህይወት ስንኖር እኛ ብዙ ነገር ይገጥመናል። ስለዚህ ያንን ብዙ ነገራችን ብዙ የህይወት ውጣ ውረዳችን እንደ ታሪክ ስንጽፈው፣ እንደ ህይወት ታሪክ ጽፈን ለሰዎች ስናጋራው ለሌሎች መማሪያ ይሆናል። እንዲሁም ደግሞ ለሌሎች ጥሩ የኛ ጥሩ ተሞክሮ ካለን እንዲሁም ብዙ መከራ ውጣ ውረዶችን አልፈን እዚህ ጋር ስንደርስ አስተማሪ ይሆናሉ እና ይሄ ወንድማችንም የኔ ታሪክ አስተማሪ ይሆናል ብሎ ልኮልናል። የእሱን የህይወት ታሪክ እንደጻፈልኝ እንዲሁ እንደጻፈልኝ ምንም ሳልጨምር አነበዋለሁ። እናንተም ተከታተሉ፣ አስተያየታችሁን comment ላይ ጻፉልን ማለት ነው። በመጀመሪያ ወንድማችን ይህን ታሪክን ስለሰጠን እናመሰግናለን። የወንድማችን ጽሑፍ እንዲህ ይላል። ሰላም ቤቲና አቤ እንዴት ናችሁ? በመጀመሪያ በጣም እወዳችኋለሁ። ስሜ ኤፍ ይባላል። ትውልድ ቦታዬ ደግሞ የብቸና ልጅ ነኝ እና እስቲ አንድ የቤተሰብ ታሪካችን ላጫውታችሁ ይለናል ባለ ታሪካችን ማለት ነው። ነገሩ እንዲህ ነው። እኔ ከክፍለ ሀገር ወደ አዲስ አበባ ሄድኩና ከሆቴል ዕቃ አጣቢነት ተቀጠርኩ። በዚህ አጋጣሚ ከሆቴሉ አስተናጋጅ ከነበረች ልጅ ጋር ተዋወቅን ይላል። እንግዲህ ሰዎች በብዙ ነገር ይተዋወቃሉና ይህም ደግሞ እሱ የሆቴል ዕቃ አጣቢ ሆኖ ልጅቷ ደግሞ የዛ ሆቴል አስተናጋጅ ሆና ነው የተዋወቁትና በዚህ አጋጣሚ ማለት ነው እንግዲህ ትውውቃቸው የጀመረው። በእህትና በወንድምነት ብዙ ጊዜ መዋል አቃተኝ፣ ግን እንዳልነግራት ፈራው። በጣም እንደ ወንድሟ ስለምታይ ብትርቀኝ ብዬ ፈራሁ ይላል ባለታሪካችን ማለት ነው። መቼም እንደዛ እየተሰቃየው ብዙ ጊዜያትን አሳለፍኩኝ። ከዕለታት አንድ ቀን ግን በቃ አንድ አላጣም ብዬ ደፍሬ ነገርኳት። ለጊዜው ደነገጠች። በቃ የሆነ ነገር ተሰማት። ያልጠበቀችው ነገር ነውና የተፈጠረው። ያው ብትግደረደርም የመጨረሻ ላይ እሻለችኝ። በነገራችን ላይ እዚህ ላይ ብዙ ወዳጆች ብዙ እንደ ወንድማችን ብለን የምንቀርበው ሰው ያልተጠበቀ ነገር ሲጠይቀን የመደናገርና የመደንገጥ ባህሪ ያለ እና ወንድማችንም እንደዛ ነው ያለው። ለምን ልጅቷ ሲነግራ መጀመሪያ እንደ ወንድሙ ነበር አይተው እንደ ወንድሟ ነበር የምታማክረው እና በጣም ደነገጠች። መጨረሻ ላይ ግን እሷም እሺ እንዳለች ነው። በቃ በፍቅር ክንፋልን የስራ ሰዓታችን የሚያልቅበት ሰዓት አረዛዘሙ በስመ አብ አልነግራችሁም፣ በጣም ረዥም ነው። ስንገናኝ ለመለያየት ግድ እየሆነብን የእንጀራ ነገር ሆኖ ነው እንጂ ባንለያይ ደስታችን ነው። እናማ ከዕለታት አንድ ቀን ማታ ላይ አብረን አምሽተን በጣም ብዙ አወራን፣ ተመካከርን። ምክራችንም ይህ ነበር። እስከ መቼ ከዚህ በሰው ቤት እንቀጥላለን? የኛ የምንለው አናፈራም። ያንቺም የኔም ደሞዝ ለቤት ኪራይ ብቻ ነው የሚሆነው። ምን እናድርግ ተባባልን። እኔ ከክፍለ ሀገር የመጣሁት ወደ ውጭ የመውጣት ዓላማ ነበረኝና ግን ብር ስለሌለኝ ነበር ከዛ የተቀጠርኩት እና ይህ ሀሳቤ ለምን አሁን አላስቀጥለውም ብዬ በውስጥ ያሳሰብኩት።
እና እንዲህ አልኳት፣ የኔ ፍቅር እስኪ አንድ ነገር ልንገርሽ አልኳት። ምንድን ነው ስትለኝ፣ ለምን ወደ አውሮፓ አንወጣም? እንዴት ሁነን አለችኝ። እኔም ስሚኝ በየቦታው ስራ እየሰራን እንሂድ አልኳት። እሷም እስቲ እናስብበት ብላኝ ተኛን። በነጋታው ሁለታችንም ስንወጣ ስናወጣ ስናወርድ ዋልን። ማታ ላይ አወራንበት። ደመወዛችን ሲደርስ እንሄዳለን ብለን ወሰንን። አሁን የውሳኔያችን አንድ ምዕራፍ ተጀመረ። ወደ ሱዳን ተሰደድን። ሱዳን 4 ወር ሰራን። ከዛ እኔ ታመምኩ። በቃ እሷ እየሰራች ለእኔ ነው፣ ግን እግዚአብሔር ይመስገን እኔ ተሻለኝ። ከዛማ መቼስ ያልሞተ ሰው ተስፋ አይቆርጥም፣ እንሂድ ተባባለን። አሁንም ግን ብር ሳይኖረን ጉዞ ከባድ ነውና የእሷ ውሳኔ እኔ ልስራ ነበረ። ግን እኔም እንድትሰራ እፈልግ ነበር። ሁለት ወንዶች ተዋውቄም ስለነበር ከእነሱ ጋር መጓዝን መረጥኩኝ። እሷ ከዛ እንድትቀር ስራውም ጥሩ ስለነበር ተመካከርን፣ በዛ ተስማማን። አሁን እኛ መሄድ ስለነበረብን መጓዝ ጀመርን። በይ መንገዱ በየመንገዱ ደላላው ስንያዝ ብር ሲሉን እሷን እያስላክን ብዙ ሀገራትን አቋረጥን። መጨረሻ ላይ ግን አንድ ክፉ ነገር ገጠመን። ሽፍታዎች ያዙን። የሚገርመው ስሙን ረሳሁት፣ የተያዝንበትን ቦታ ስም ብቻ ምን አለፋችሁ አሰቃዩን አይገልጸውም። ብር ጠየቁን። ያንን ብር ግን የትም አናገኘው። ብዙ ስለሆኑ እሷን ብዙ ስለሆነ ብሩ ማለት ነው። እሷን እንዳንጠይቅ የላትም፣ ግን አማራጭ የለንም። ጠየቅናት ደፍረን። የእሷ ግን መልስ እስካሁን ውስጤ አለ። ይገርማል። ምን ብትለን ጥሩ ነው? ከሰው ሕይወት አይበልጥ ብለህ ከሰው ሕይወት ብር ይበልጣል ብለህ ነው? አይዟችሁ ምንም ችግር የለም ብቻ እንዴት እንደማስገባላችሁ ንገሩኝ ብቻ አለች። ገረመኝ። እንዴ የት ልታገኝ ነው ብዬ አሰብኩ። እውነቴንም ነው። ደፍሬ መጠየቄ ሳይቀር አሁን ደግሞ በዚህ ሰዓት የት ልታገኝ ነው? የኔ ጭንቀት አትጠይቁኝ። በሁለቱም ተወጠርኩ። አይ ምድር ያለ ሰው እንደዛ እየተባባል መጡ ሽፍታዎቹ። አምጣሉን ላኩላት አልናቸው። Address ወዲያውኑ ላኩላት። እሷም ሳትቆይ ላከችልን። ገረመኝ። እንደው የት አግኝታ ይሆን ጨነቀኝ። ለካ እሷ እንቅልፍ የላትም። ከኔ ከተለየች በኋላ ሌትም ቀንም ነው የምትሰራው። ብር አንዲት ልጅ ጋር ተዋውቃ ነበርና ከሷም ጨምራ ነበር የላከችልኝ። ታዲያ እስኪያስቡት ይችን ሴት ምንድን ነው ማድረግ ያለብኝ? እንደ እናት ዳግም ወልዳኛለች፣ እንደ ሚስት አስደስታኛለች። ብቻ ምን እንደምል አላውቅም። እናማ ስመለስ ወደ ታሪኬ እኛም በብዙ ስቃይ መከራ ከፈለግናት ጀርመን ደረስን። ፈጣሪ ይመስገን። ትንሽ ከተረጋጋን በኋላ ስልክ ምናምን ገዛን፣ ባለ ስልክ ሆንን። ግን ያን ሁሉ መከራዬን የተጋፈጠችልኝ ፍቅሬ በድንገት ስልኳ ዝግ ሆነብኝ። በጣም ጨነቀኝ። በጣም የምገባበት አጣው። ላብድ ደረስኩ። በቃ እምሆነው ጠፋኝ። አብረውኝ የነበሩት በስንት መከራ አረጋጉኝ። ግን ምንም ውስጤ ማረፍ አልቻለም። መጨረሻ ላይ ግን ከሱዳን መኪና ገጭቷት እንደነበር ሰማው። አፈላለኳት፣ በጣም አፈላለኳት፣ አጣኋት። አመታትን በመጥፎ ስሜት አሳለፍኩ። ለእኔ ብላ ስንት የተሰቃየች ፍቅሬ ዛሬን ሳታየኝ እያልኩ ማልቀስ ነበር ስራዬ። ቤተሰቦቿን አላውቅ ወይ እሷ የኔን ቤተሰቦች አታውቅ። በጣም ይሰማኝ ነበር። እግዚአብሔር ሲፈቅድ ግን ምንም የሚሳነው ነገር የለምና 2 ዓመት ከ4 ወር ሲሆነኝ በፌስቡክ አፈላልጌ አገኘኋት። ምዕራፍ 2 ይቀጥላል። በጣም ረዥም ስለሆነ ታሪኩ ምዕራፍ 2 ይቀጥላል። አስተያየታችሁን ጻፉለት ለወንድማችን። ያለውን ነገር እናንተ እስከ መጨረሻው ተከታተሉ።